ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
በዛሬው ፕሮግራም
And if you don't provide me access, I'm going to take legal action.
እየተመገብኩ ያለሁት ምን እንደሆነ ማወቅ ይኖርብኛል። ለማወቅ ደግሞ የምግብ ዝርዝር የተጻፈበትን ወይም ሜኑውን ማንበብ ግድ ነው። እኔ ደግሞ አይነ ስውር ነኝና አልችልም። እናም በዲጂታል መልኩ አቅርቡልኝ ስትል ትምህርት ቤቷን ጠየቀች። አይሆንም አሏት።
I'm actually not asking you to do a favor. I'm asking you to comply with the law.
መብቴን እንጂ ውለታ አልጠየቅኩም በሕግ አምላክ አለች። አምላኳ ሕጉ ተፈርቶ የጠየቀችው ተፈጸመላት። ይህን ጊዜ ሕይወት ራሷ ጣፋጭ ሆነች አለች።
Life became delicious.
በዓለም አቀፍ ደረጃ በየዓመቱ የሚከበረው የአካል ጉዳተኞች ቀን ምክንያት ሆኖን ማየትም መስማትም የተሳናት ሆና ከሃርቫርድ የሕግ ትምህርት ቤት ተመርቃ ጠበቃ ስለሆነችው ሀበን ግርማ ከሀገራችን ሕግ ጋር በማገናኘት በጥቂቱ እናወራለን። ደግሞ በሌላ ፕሮግራም። ጊዜ ይጥላል፣ ጊዜ ያነሳል። የወደቀ እንደወደቀ ላይቀር ይችላል። ቀን የፈቀደለት ቀና ያለ ቀን አስጎንብሰውኝ ነበር ባላቸው ላይ በቀልን ደግሶ በተራዬ ካላስጎነበስኩ ሊል በየዘመኑ ጎንበስ ቀና ማለቱን ለትውልድ ሊያስተላልፍም ይችላል።
He owned my grandfather and my father. My grandfather was a blacksmith.
ቅድመ አያቶቻቸው በባርነት ያጎነበሱበትን ቤት ሳያውቁ ስለገዙት
Oh my goodness, we have to get this house. I called Fred. "Fred, this house is for sale." He's like, "What house?" I said, "You know the house."
እነርሱ በጊዜያቸው ቀና ብለው ስለሳቁት
We own
አሜሪካውያን የልጅ ልጅ ልጆች የጸረ ባርነት ዓለም አቀፍ መታሰቢያ ቀንን ምክንያት አድርገን እናወራለን።
In 2017, footage from Libya showed migrants being sold as slaves.
ዘመናዊ ባርነትና የሕግ መገለጫዎቹም በፕሮግራሙ ተካትተዋል። እንደምን አላችሁ አድማጮች። ኧረ በሕግን በእናንተው ሬዲዮ ሸገር ኤፍኤም 102.1 ሰለሞን ጓንጉል አዘጋጅቼ ይዤ ቀርቤያለሁ። አሁን በየዓመቱ በዓለም አቀፍ ደረጃ December 3 ታስቦ የሚውለውን የዓለም አቀፉ የአካል ጉዳተኞች ቀንን ምክንያት አድርገንና ከሕግ ጋር አገናኝተን ያሰናዳነውን ፕሮግራም እናቀርባለን። እንድታደምጡ በአክብሮት ጋብዘናል። ወይዘሮ ሳባ የዛሬ 30 ዓመት ግድም ኤርትራ ላይ ያለውን ጦርነት ሽሽት ስደተኛ ሆና እግሯም ሱዳንን ረግጦ መጨረሻዋ አሜሪካን ሆነም። ከአቶ ግርማ ኪዳኔም ልጃቸውን ሀበን ግርማን አገኙ። ሕፃኗ ሀበን ባልታወቀ ምክንያት የአይን ብርሃኗን ያጣችው ጆሮዋም አልሰማም ያላት ገና በልጅነቷ ነበረ። ይህ መሆኑ የልጅነት ጊዜዋን እንዲነጥቅ አልፈለገችም። በወላጆቿም ድጋፍ በቤታቸው የሚከወነውን ሁሉ ለማወቅ ጥረት ማድረጓን ቀጠለች። ካለባት ጉዳት በተጨማሪ በቤተሰብ መገለል፣ ፍቅር መነፈግ ህመም ስላለው ጥረቷ ሁሉ ይህን ለማሸነፍ ነበረ። መተው መነጠል አልፈልግም አለች።
I hate feeling left out. I hate exclusion. I hate cooking.
ድምጿን እየሰማችሁ አይኗም አያይ ጆሮዋም አይሰማ የማለቴን ነገር ደግሞ አስታውሳችሁ ከሰው የምትግባባው ታዲያ እንዴት ነውን መጠየቃችሁ አይቀርም። አሁን ሀበን ዲጂታል ብሬል ትጠቀማለች። እርሷ የምትጠቀምበት ብሬል ከሌላ keyboard ጋር ገመድ አልባ ሆኖ ግን የተገናኘ ነው። ይህን keyboard ረዳቶቿ ይይዙላታል። የቀረቡላትን ጥያቄዎች በ keyboard ኡ ላይ ሲጻፉ በእርሷ እጅ ያለው ዲጂታል ብሬል ጥያቄዎቹን በጣቶቿ እንድታነብና እንድትረዳ ያግዛታል። እርሷም ምላሽ ትሰጣለች።
And I have a device that creates Braille. On the bottom are Braille dots.
እኮ ለምን ማለት መብትን መጠየቅ የሕይወትንም መስመር ለመቀየር ምክንያት ሊሆን ይችላል። የሀበን የሆነው እንዲያ ነው። ስጋ የማትመገበው ቬጂቴሪያኗ ሀበን ለምን የሚል ጥያቄ ለመጠየቅ የተገደደችበት አንድ ቀን መጣ። በምትማርበት ትምህርት ቤት የቀረበላት ምግብ ምን እንደሆነ ለማወቅ ተቸገረች።
የምግብ ዝርዝር ያለበትን ሜኑ አይነ ስውር ናትና ለማንበብ አትችልም። እናም ለትምህርት ቤቱ ዳይሬክተር እኔ ልረዳው በምችል መልኩ ሜኑ ይዘጋጅልኝ አለች። ያገኘችው ምላሽ ግን አሉታዊ ሆነም። ይህን ጊዜ መብት አለኝን የሚለውን ለማወቅ ጥረት አደረገች። በእርግጥም የአሜሪካን ሕግ አይነ ስውር የሆኑ ሰዎች መረጃዎችን ለእነርሱ በሚመች መልኩ የማግኘት መብት እንደሚሰጣቸው አወቀች።
I need to do something. If I don't do anything, nothing will change. Did research, talked to people.
እናም ሀበን ለእምቢታው ጠንከር ብላ መልስ ሰጠች። ውለታ እንድትውልልኝ እየጠየቅኩ አይደለም፣ ሕግ የሚያዘውን እንድታከብር እየነገርኩ ነው። በሕግ የተሰጠኝን ለእኔ በሚመች መልኩ መረጃ የማግኘት መብት ካላከበርክ እኔም መብቴን በሕግ ለማስከበር እገደዳለሁ ስትል ቆፍጠን አለች።
I'm actually not asking you to do a favor. I'm asking you to comply with the law. It's required under the Americans with Disabilities Act to provide access for students with disabilities. And if you don't provide me access, I'm going to take legal action.
ጥያቄዋ ምላሽ አገኘ። ምግቧንም አውቃ መርጣ አጣጥማ መመገብ ጀመረች።
Life became delicious.
ይህ የመብት ጥያቄዋም ይመስላል ሕግ እንድትማር ጠበቃ እንድትሆን መንገዱን የከፈተው።
And a law career was born.
በከፈተችው መንገድ የዲጂታል ብሬል ቴክኖሎጂ ረዳቶቿ እንዲሁም የሚመራት የሰለጠነ ውሻም እያገዟት ማየትም መስማትም የማትችል የመጀመሪያዋ የሃርቫርድ የሕግ ትምህርት ቤት ምሩቅ፣ ከዚያም አይነ ስውራን በቴክኖሎጂ ድጋፍ መረጃ እንዲያገኙ የምትሟገት ጠበቃ ሆነች። በኢትዮጵያ የውል ሕግ መሰረት አይነ ስውራን የሆኑ ሰዎችም የመዋዋል መብት አላቸው። የገቡት ውል በጽሑፍ የተደረገ ከሆነ በዚህ ውል ሊገደዱ የሚችሉት ግን በጣት ምልክት ፊርማቸውን ያኖሩት ውልና ማስረጃ ወይም ዳኛ ጋር ቀርበው የፈረሙት ከሆነ ብቻ እንደሆነ የፍትሐብሔር ሕግ ቁጥር 1728 ንዑስ ቁጥር 3 ይደነግጋል። ይህ ድንጋጌ ለጥንቃቄና አይነ ስውራንን ከጉዳት ለመጠበቅ በማሰብ የተደረገ መሆኑን መገመት ቢቻልም በሌላ በኩል ደግሞ እንደ ልብ እንዳይዋዋሉ የሚከለክል የማግለል ስሜትን ሊፈጥር የሚችል ኑሮንም የሚያከብድ ሊሆን ይችላል። ከዚህም ሌላ የተለያዩ በጽሑፍ የቀረቡ ሰነዶችን ይዘት ለማወቅ የመቸገር፣ ሌላው ቀርቶ በፈተና ለመቀመጥ አንባቢ የማግኘት ፈተና በብዙ ጥረት ወደ ከፍተኛ ትምህርት ተቋማት የመጡ አይነ ስውራን ተማሪዎችን የሚፈትን ሆኖ ሲነገር ይደመጣል። አይነ ስውራን እንዲሁም ሌሎች የአካል ጉዳት ያለባቸው ከ17 ሚሊዮን በላይ የሆኑ ኢትዮጵያውያን እንዳሉ ይገመታል። ለአካል ጉዳተኞች መብትን የሚያጎናጽፉ በሀገር ውስጥ የተደነገጉ ሕግጋትም ያሉ ሲሆን ስለ አካል ጉዳተኛ ሰዎች መብቶች የወጣውን የመንግስታቱ ድርጅት የሕግ ድንጋጌም የሀገራችን የሕግ አካል አድርገናል። የሀበን ዕጣ ለኢትዮጵያውያን አይነ ስውራን እንዲወጣ የበለጠ እንዲሳካላቸው ያግዛል ያልኩትን የማራከሽ ስምምነት ኢትዮጵያ በምክር ቤቷ አጽድቃለች። አዋጅ ቁጥር 1181 2012 ስትልም የሀገሬ የሕግ አካል ይሁን በሚል ተቀብለዋለች። ይህ ለአይነ ስውራን መልካም ዜና ነው። የአዋጁ አጭር ርዕስ እንዲህ ይላል። ይህ አዋጅ አይነ ስውራን የንባብ እይታ ችግር ላለባቸውና በመደበኛ የንባብ ስልት ለማንበብ አካላዊ ችግር ላለባቸው ሰዎች የቀለም ጽሑፍ ህትመት ስራዎች ተደራሽነትን ለማመቻቸት የወጣውን የማራከሽ ስምምነት ለማጽደቅ የወጣ አዋጅ ቁጥር 1181 2012 ተብሎ ሊጠቀስ ይችላል። የማራከሽ ስምምነት የቀረበው በፈቀዱም ሀገሮች የተፈረመው በ2005 ዓመተ ምህረት ነው። የመፈረሙ ዋና ዓላማም አይነ ስውራን የሆኑ በጥቅሉም በጽሑፍ የታተሙ ሰነዶችን በጉዳታቸው ምክንያት ለማግኘት የማይችሉ ሰዎች ለእነርሱ በሚያመች መልኩ የተዘጋጁ መረጃዎችን እንዲያገኙ ለማድረግ ለዓለም ሀገራት የቀረበ ሕግ ነው ማለት ይቻላል። ሰብአዊ መብቶችን ማስከበርን፣ መገለልን አስወግዶ የእኩልነት መርህን አክብሮ መረጃ የማግኘት ተፈጥሯዊ መብቶችን አስተምሮ አይነ ስውራንም ለራሳቸውም ለሀገርም እንዲተርፉ ማድረግን ለማራከሹ ስምምነት መደንገግ በምክንያትነት ተጠቅሰው በመግቢያው ላይ ያገኟቸዋል። ይህንን ዓለም አቀፍ ስምምነት የፈረሙ ሀገሮች የዓለም አቀፉ አእምሯዊ ንብረት ጽሕፈት ቤት ሕግጋትን አክብረው ኪነጥበባዊ ይዘት ያላቸውም ሆነ የሌላቸውና በሚያመች መልኩ የተቀየሩ የጽሑፍ ስራዎች ድንበር ተሻግረው እየተዘዋወሩ ዜጎቻቸው እንዲጠቀሙባቸው ያስችላቸዋል። በስምምነቱ በቴክኖሎጂ ታግዘው በሚያመች መልኩ የቀረቡ ስራዎችን ተጠቃሚ እንዲሆኑ የተፈቀደላቸው አይነ ስውራን የማየት አቅማቸው የቀነሰ ወይም በሌላ የአካል ጉዳት ምክንያት ስራዎቹን በእጃቸው አድርገው ለማንበብ የማይችሉ ናቸው። የሀገራችን የሕግ አካል በሆነው በማራከሹ ስምምነት አንቀጽ 4(2) ሀ መሰረት በሚመች መልኩ መረጃውን ያገኙ ሀገራት ተጠቃሚዎች የቅጅ ቅጅ የማድረግ ድረስ የሚጓዝ መብት ይኖራቸዋል።
ኢትዮጵያን ጨምሮ የማራካሽን ስምምነት የፈረሙ ሀገሮች በሚያመች መልኩ የተቀየሩትን ማስረጃዎች መልሰው ለእነርሱ በሚመች መልኩ ስለመቀየርና ሌሎችንም ጉዳዮች በተመለከተ ስምምነቱን መሰረት ያደረጉ ድንጋጌዎችን በሀገራቸው የአእምሯዊ ንብረት ሕግ እንዲያካትቱ ይጠበቅባቸዋል። ስምምነቱ መፈረምም ማንበብ ለሚሹ ግን ላልቻሉ ዜጎች ቴክኖሎጂ በሚያመች መልኩ የቀየረላቸውን ስራዎች ድንበር ተሻግረው መጥተው እንዲያገኙ ይረዳቸዋል። ስለ ዓለም መረጃዎችን በማግኘት ራስን ለማሳደግም ጠቃሚ ነው። ቴክኖሎጂዎቹን ወደ ሀገር በማስገባት ብዙ ዜጎችን እንዲጠቀሙ ለማድረግም ስምምነቱ ወሳኝ ነው። የማራካሽ ስምምነት የትምህርት ሚኒስቴርና የአእምሯዊ ንብረት ጽሕፈት ቤት ከሚመለከታቸው አካላት ጋር በመተባበር ፕሮቶኮሉን የማስፈጸምና የመከታተል የጋራ ኃላፊነት በአዋጁ ተሰጥቷቸዋል። ይህ ስምምነት ተግባራዊ ሆኖ ብዙዎች እንዲጠቀሙበት ስምምነቱ መኖሩን ማስተዋወቅ፣ ወደ አማርኛ ቋንቋ መተርጎም፣ ለተግባራዊነቱ ብዙ መስራት ግን ይጠበቃል። በሀገራችን በከባድ ሁኔታዎችም ውስጥ አልፈው ስኬታማ የሆኑ አይነ ስውራን እንዳሉ እሙን ነው። በተለይ በሕግ አካባቢ በሙያ አጋጣሚ የማውቃቸው አቃቢ ሕጎችና ጠበቆች ብዙ አሉ። ይበልጥ እንዲበረቱ በሰነድ ያሉ መረጃዎችን ለእነርሱ በሚመች መልኩ ለማቅረብ ሀገራችን ተስማምታ የሀገሯ የሕግ አካል ያደረገችውን መጋቢት 4 ቀን 2012 ዓ.ም የጸደቀው የማራካሽ ስምምነት ተግባራዊ መሆን ወሳኝ ነው። ለተግባራዊነቱ ማወቁ ይቀድማል ብለንም አስተዋወቅናችሁ። በተመሳሳይ የአሜሪካን ሕግ የሰጣትን ይህንን መረጃ በሚያመች መልኩ የማግኘት መብት ተጠቅማ ስኬታማ የሆነችው አይነ ስውርም መስማትም የተሳናት ጭምር በሆነችው ሀበን ግርማ መልእክት እንቋጭ።
Don't be afraid of being different. Celebrate the ways we are different. Find out your strengths. Embrace who you are. Accept who you are.
ልዩ መሆናችሁን አትፍሩት፣ እንዲያውም ተቀበሉት። በጉዳታችሁ ምክንያት መሸሽና መደበቅ ውጤት አያመጣም። ጥንካሬ ምንድን ነው ብላችሁ ራሳችሁን ጠይቁ። ራሳችሁን አክብሩ፣ ውደዱ ነበር ያለችው። አሁን ባርነት የተወገደበት ቀን ተብሎ በየዓመቱ በዓለም አቀፍ ደረጃ ታስቦ የሚውልበትን December 2ን ምክንያት አድርገን ያዘጋጀነውን ፕሮግራም እናስደምጥ ማሳያ ይሆናል።
This old house would lead him on a journey of discovery with surprises and revelations.
The story will continue in a moment.
የታሪኩን መጀመሪያ ቀና ካሉበት ዛሬ ልጀምር። ፍሬድ ሚለር 56 ዓመቱ ነው። በአሜሪካን በአየር ኃይል ጦር ውስጥ civil engineer ሆኖ አገልግሏል።
The man is Fred Miller, a 56-year-old Air Force veteran.
ቤተሰብ የሚወድ መሆኑን ያወቀለት ፈጣሪም ትልቅ ቤተሰብ አድሎታል። እህት፣ ወንድም፣ እናት፣ ያክስት፣ ያጎት ልጆች፣ የልጅ ልጆች ሁሉ ብዙ ናቸው። እርሱም በበዙበት መገኘት ለመገኘት ምክንያት የሚሆን ልደት ደግሞም ሌላም ድግስ በሰበብ አስባቡ መደገስ ይወዳል። መሰብሰባቸውን ይናፍቃል።
Hey, we're going to gather up in this room here mainly.
Fred Miller grew up here in a close family that likes getting together regularly for birthdays, fish fries, and as his cousin Adam Miller told us, just about anything.
ፍሬድ ለዚህ ትልቅ ቤተሰብ ሁሉንም የሚያሰባስብ ትልቅ መኖሪያ ቤት ለመግዛት አሰበ። ፍለጋው ተጀመረም። በፍለጋው የቤተሰቡ አባላትም አሉበት። ታናሽ እህቱ የሆነችው ካረን ዲክሰን አንዱን ቀን ደወለች።
Oh my goodness, we have to get this house. I called Fred. Fred, this house is for sale. He's like, what house? I said, you know the house.
እንደ ሐሳብና ምኞትህ ትልቅ የሆነ 220,000 ዶላር የመሸጫ ዋጋ የተለጠፈበት ቤት አግኝቻለሁ አለችው። ድርድሩም አለቀና ቤቱ ተገዛም።
So in May of 2020, Fred Miller purchased the fully furnished house plus 10 and a half acres of land.
የተገዛውን ቤት አየሁት። ከእናታቸው ቤት ቅርብ ነው። ልጆች እያሉም ያውቁታል፣ ግን ደግሞ ይፈሩታል። Scary house ይሉታል።
The scary house was less than a mile up the road from their mom's. They'd passed it every day as kids on their way to school.
በሰሜን ካሮላይና የሚገኝና በጣም ሰፊ ይዞታ ያለው ነው። ነጭ ቀለም የተቀባ፣ የተሰራበት ዲዛይን ረዘም ያለ ታሪኩን፣ የቤቱን የቀድሞ ባለቤቶች ባለጸጋነት፣ ከብዙሃኑ ነዋሪ ለየት ማለት ያሳያል። ባለቤቶቹ እነማን ነበሩን የሚያስጠይቅ ለማወቅም የሚያጓጓ ትልቅ ቤት ነው። ደግሞም ስም አለው።
Its name had been Sharswood.
ሻርስውድ ይባላል።
የጓጓችው ካረን ዲክሰን ለጉጉቷ መልስ ለመስጠት ስለ ቤቱና ባለቤቶቹ ያለፈ ታሪክ ለማወቅ ጥረቷን ጀመረች። እውነት ቀስ በቀስ እየተገለጠ መጣ። የመጀመሪያው እውነት ቤቱ የሚገኝበት ሰሜን ካሮላይና ግዛት በቶባኮ ምርት ከመላው አሜሪካን ሁሉ የመጀመሪያ ነበር የሚለው ሆነ። በሌላ አነጋገር ሰፋፊ እርሻዎች አሉ ማለት ነው። የዛሬን አያድርገውና ከእርሻዎቹ ምርት ለመሰብሰብ ደግሞ የጉልበት ሰራተኞች ያስፈልጋሉ። አሁንም የዛሬን አያድርገውና ይህንን የጉልበት ሥራ የሚሰሩት ደግሞ ባለጥቁር ቆዳዎቹ አገልጋይ ባሮች ነበሩ። በባለ እርሻዎቹ ነጮች የኔ ንብረት ናችሁ የሚባሉ፣ የሚሸጡ፣ የሚለወጡ፣ ስማቸውን ሳይቀር አሳዳሪዎቻቸው የሚያወጡላቸው ባሮች። ይህ ሰው ለምሳሌ ባሪያ ነበረ።
I want you to tell me how you got your name. I got my name from President Jeff Davis.
ስሙን ያወጣለትም አሳዳሪው መሆኑን ይናገራል።
The President of the Southern Confederation. He owned my grandfather and my father.
እነ ፍሬድ ስለገዙት ቤት ታሪክ የማወቅ ፍለጋቸው ፍሬ አፍርቶ ከ1917 ጀምሮ የዚህ ትልቅ ቤት ባለቤት ሚስተር ቶምሰን የተባለ ሰው መሆኑን አወቁ። እርሱም የቶባኮ እርሻና በእርሻው የሚሰሩለት ባሮች የነበሩት እንደነበረም ታወቀ።
In the 1800s, Sharswood had been the seat of a major 1,300-acre plantation, one of the larger ones in the county.
የቤቱን ባለቤቶች ማንነት ስትፈልግ የትናንትንም ታሪክ አብራ የፈለገችው ካረን ፍለጋው ውስጥ እርሷንም ቤቱን የገዛውን ፍሬድ ሚለርንም በጥቅሉም የቀደመ የማያውቁትን ያልጠበቁትን የቅድመ አያታቸውን ታሪክ አብረው አገኙት፣ አወቁት።
They'd been able to trace the whole Miller clan back to one woman.
It's Dexter's great grandmother. It's my great great grandmother, Sarah.
Sarah Miller.
Yes.
ይህ ቤት ቅድመ አያታቸው ሳራ ሚለር በባርነት በአሳዳሪያቸው ቁጥጥር ስር ሆነውና አጎንብሰው ይኖሩበት የነበረው ቤት መሆኑ ተረጋገጠም።
When you were growing up, what did you learn or hear from your parents about slavery?
Nothing.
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 ቅድመ አያቶቻቸው ባርነት ዕጣ ፈንታችሁ ነው ተብለው የኖሩበትን ትናንት ያለቀሱበትን ቤት ዛሬ የልጅ ልጅ ልጆቻቸው የራሳቸው አድርገው እንዲስቁበት ጊዜ ፈቀደላቸው።
Oh my goodness, okay, relax.
We on the
በጥቁርነታቸው ወድቀው የነበሩ ሰዎች ዛሬ ባርነት።
In 2017, footage from Libya showed migrants being sold as slaves.
These men are sold for 1,200 Libyan pounds, $400 apiece.
እነዚህ ሁለት ወጣቶች በሊቢያ የስደተኞች መጠለያ ዋጋ ተተምኖላቸው የዛሬ 5 ዓመት በባርነት የተሸጡ ሰዎች ናቸው። አሁን ለምትሰሙኝ አድማጮች ግራ ሊያጋባን እንዴትን ሊያስጠይቅ እንደሚችል እገምታለሁ። ግን እውነት ነው። ዛሬ በዓለማችን 50 ሚሊዮን የሚገመቱ ሰዎች በዘመናዊ ባርነት ውስጥ ይኖራሉ። 50 ሚሊዮን። ይህንን የዓለም መንግስታትም ያውቁታል፣ ያወሩታል።
This house and this country that is leading the campaign against modern slavery.
በዘመናዊ ባርነት ውስጥ የሚኖሩ ሰዎች ቁጥርም እየጨመረ ነው። እንደ አንድ መገለጫዎቹ የሚቆጠሩት የግዳጅ ስራና የግዳጅ ጋብቻም በዓለም አቀፍ ደረጃ ባለፉት 5 ዓመታት ጨምረው ተገኝተዋል። በተለይ ሴቶችና ሕፃናት በሁለቱም ተጎጂዎች ናቸው። የሚገርመው የሚያሳዝነውም 52% የግዳጅ ስራና አንድ አራተኛ የግዳጅ ጋብቻ የሚፈጸመው መካከለኛና ከፍተኛ ዓመታዊ ገቢ ባላቸው ሀገሮች ውስጥ መሆኑ ነው።
From trapped construction workers in Dubai
We have no life.
to women exploited for sex by traffickers.
አንድን ሰው በቁጥጥር ስር በማድረግ ያለ ፈቃዱ የሆነ ተግባር እንዲፈጽም ማድረግ፣ ከተግባሩም ጥቅም ማግኘት ባርነት የሚል ትርጉም ያሰጣል። በግዳጅ፣ በማታለል ወይም በማባበል መፈጸሙ ድርጊቱ ባርነት መሆኑን አያስቀረውም። ዘመናዊ በሚባለው የዛሬ ዓለም በሕገወጥ መንገድ ሰዎችን ማዘዋወር፣ በግዳጅ ስራና በወሲብ ንግድ ማሰማራት፣ የግዳጅና ያለ ዕድሜ ጋብቻም፣ የሕፃናት ጉልበት ብዝበዛና መሰል ተግባራት እንደ ባርነት የሚቆጠሩ ናቸው። ባርነቱ እያደገ በመምጣቱ የዓለም ሥራ ድርጅት እንደ ግሪጎሮሲያን አቆጣጠር በ2016 የግዳጅ ሥራን ለማስወገድ የተዘጋጀ ፕሮቶኮል አውጥቷል። የመንግስታቱ ድርጅትም December 2ን በዓለም አቀፍ ደረጃ ባርነትን ለማስወገድ የመታሰቢያ ቀን ይሁን ብሎታል። የሀገራችንም የሕግ አካል የሆነውና ታህሳስ 7 ቀን 1959 ዓ.ም የጸደቀው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 8 ማንኛውም ሰው በባርነት አይያዝም፣ ባርነትና የባሪያ ንግድ በማናቸውም መልኩ የተከለከሉ ናቸው ሲል ይደነግጋል። ሌሎችም በተለይ በሴቶችና ሕፃናት ዙሪያ የወጡ ዓለም አቀፍ ስምምነቶች የዘመናዊ ባርነት መገለጫ የሆኑትን ያለ ዕድሜና የግዳጅ ጋብቻም፣ የግዳጅ ሥራና የሕፃናት ጉልበት ብዝበዛ የመሳሰሉ ድርጊቶችን ይከለክላሉ። በኢትዮጵያም በ2012 ዓ.ም አዋጅ ቁጥር 1178 ተብሎ የተሻሻለው ሕግ ባርነት ማለት የሌላ ሰው የባለቤትነት መብት ሙሉ በሙሉ ወይም በከፊል እየተፈጸመበት ያለ ሰው የሚገኝበት ሁኔታ ወይም አቋም ነው ሲል ትርጉም ሰጥቶ መገለጫዎቹን ይዘረዝራል። ማንም ሰው ሌላውን ሰው በባርነት ወይም መሰል ተግባር በአገልጋይነት ወይም ዕዳ መያዣነት የያዘው፣ አካሉን ያወጣም፣ በዝሙት አዳሪነት ወይም ወሲብ ብዝበዛ ያሰማራም፣ በግዳጅ ያሰራ፣ እንዲለምን ያደረገም፣ በግዳጅ ጋብቻ ያስፈጸመ፣ በማኅፀን ኪራይ ያሰማራ፣ የሕፃናትን ጉልበት የበዘበዘ እንደሆነ ከ7 እስከ 15 ዓመት በሚደርስ ጽኑ እስራትና ከ20 እስከ 100 ሺህ ብር በሚደርስ የገንዘብ ቅጣት እንደሚቀጣ ይደነግጋል። ከላይ በጠቀስኩት ተግባር የተሳተፉ በሙሉም ከቅጣት አይድኑም ይላል። ቀደም ሲል እንደጠቀስኩት የዘረዘርኳቸው ድርጊቶች የተፈጸሙት ከኃይል ውጪ በሆነ ድርጊት ማለትም በማታለል፣ የተስፋ ቃል በመስጠት፣ ስልጣንን ያለ አግባብ በመጠቀም፣ መደለያ ወይም ጥቅም በመስጠት ወይም በመቀበል መሆኑ ከተጠያቂነት አያስጥልም። የዛሬው ኧረ በሕግ ፕሮግራማችን ተጠናቀቀ። በመጪው ሳምንት እሁድ ከቀኑ 6 ሰዓት መልሰን ለመገናኘት ያብቃን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን።
ኧረ በሕግ። ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ።